ነው። እንደምን አላችሁ? እንግዲህ ከዚህ በፊት እንዳየናቸው ሁለት ቪዲዮዎች እየተነጋገርን ያለ ነው እንደሚገባ surf ስለማድረግ ነው። እንደሚገባ ስለመዋኘት ነው። መንፈስ ቅዱስ በመጣ ጊዜ ደግሞ እንደሚገባ ስለማገልገል አድርገን ደግሞ ወደ ራሳችን ሕይወት አምጥተን ይህን ነበር እየተነጋገርን የነበረው። እና ከዚህ በፊት በነበረው ሁለት ቪዲዮ ላይ፣ በመጀመሪያው ቪዲዮ ላይ extra mile ስለመሄድ ተነጋግረናል። እንደገና በሁለተኛው ቪዲዮ ላይ ደግሞ limitation ኦችን አለመፍቀድ ወይም ገደቦችን አለመፍቀድ፣ ከፈርዖን ጋር በምናደርገው፣ ከዓለም ጋር በምናደርገው በማንኛውም ነገር ውስጥ እግዚአብሔር ያለንን ነገር በሙሉ እንደ ሙሴ አድርጎ እስከ ማለፍ ያለውን ነገር ተነጋግረናል። እንደገና ደግሞ በዚሁ ቪዲዮ ላይ የተነጋገርነው ምንድን ነው? እንደሚገባ መታገል፣ ለጢሞቴዎስ የተጻፈውን ቃል አንስተን ማንም በጨዋታ የሚታገል ቢኖር እንደሚገባ ባይታገል የድሉን አክሊል አያገኝም የሚለውን ቃል አንስተን ተነጋግረን ነበር። ዛሬ ደግሞ የማካፍላችሁ ክፍል ያለው በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ያለ ቃል ነው። እንደዚህ ይላል። መንፈስ ቅዱስ በመጣ ጊዜ ወይም ማዕበሉ በተነሳ ጊዜ እንደሚገባ ለመዋኘት ራሳችንን ስለማስለመድ ነው እየተነጋገርን ያለ ነው። አሁንም ይህን በደንብ እንድትይዙልኝ እፈልጋለሁ። እና ቁጥር 8 እንደዚህ ይላል። በቀረውስ ወንድሞች ሆይ፣ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ ይላል። እንደሚገባ surf ለማድረግ፣ እንደሚገባ ለመዋኘት ወይም ደግሞ ማዕበሉ በተነሳ ጊዜ እንደሚገባ attention ኑን ሰብስቦ እነዛን ትርኢቶች ሁሉ ለማሳየት ወይም መንፈስ ቅዱስ በእኛ ላይ በወረደ ጊዜ እንደሚገባ ለማገልገል፣ እንደሚገባ በእግዚአብሔር ቤት ለመኖር ከሚያደርገን ራሳችንን ማስለመድ ያለብን አንዱ ነገር በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ የተነገረ ነው። የሰው ልጅ ሊቆጣጠረው ከሚችለው ነገር ውስጥ አንዱ ሀሳቡ ነው። ሁሉ ነገር የሚጀምረው ከሀሳብ ነው። ማለት አሁን ይሄን ቪዲዮ እንኳን ራሱ ስሰራ አስቤ ነው የምሰራው። እያንዳንዱ ነገር ከሀሳብ ነው የሚጀምረው። በምድር ላይ ያለ ነገር በሙሉ ሀሳብ የነበረ ነገር ነው በኋላ ላይ ወደ ተግባር መጥቶ ስጋ ለብሶ እንደዚህ ቆሞ የምናየውና ፊልጵስዩስ ላይም የተነገረ ቃል አለ። አስቡ ተብሎ የተነገረ ቃል፣ እነዚህን አስቡ ተብሎ የተነገረ ቃል አለና እነዛ ነገሮች ለመንፈሳዊ እድገት በጣም የሚጠቅሙን ወይም ደግሞ ደቀ መዛሙርቱ ሲያደርጓቸው የነበሩና ለእኛ ትተውልን ያለፉ ነገሮች ናቸው። አንደኛ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን፣ ንጹሕ የሆነውን፣ ፍቅር ያለበትን፣ መልካም ወሬ ያለበትን፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ ይላል። ሁል ጊዜ መርሳት የሌለብን ነገር ምንድን ነው መሰላችሁ? ነገር ከአስተሳሰብ ይጀምራል። አስተሳሰባችን አቆጣጠራችን ይሆናል። ከዛ አቆጣጠራችን ደግሞ ድርጊት ሆኖ ወይም life style ኣችን ሆኖ በምድር ላይ ይቀጥላል። አንድ ሁለት ሶስት ሰዎች ብቻ ከመጽሐፍ ቅዱስ ላይ ላሳያችሁና ከዛ በኋላ እንጨርሳለን። እንደዚህ ይላል። ሳኦል ንጉስ ሆነ፣ ነገሰ። ከነገሰ በኋላ ግን እግዚአብሔር ያለውን በሙሉ አላደረገም። አስተሳሰቡ ስለ ከብት ነበር እና ከብቶች ስለማትረፍ፣ መስዋዕት ስለማድረግ ወይም እግዚአብሔር የናቀውን ነገር ሲያስብ እሱ ተንቆ ተገኘ። Result ኡ እግዚአብሔር የናቀውን እሱ ሲንቅ ነው የምናገኘው። እንደገና ደግሞ ዮሴፍን ስናገኘው በዮሴፍ አስተሳሰብ ውስጥ ዝሙት ትክክለኛ ነገር አይደለም። Even ሕግ ባልተጻፈበት ዘመን ከሕግ በፊት እየኖረ ስለ ዝሙት ያውቃል። ከሕግ በፊት እየኖረ ዝሙትን አላደርግም የሚል አስተሳሰብ ነበረው። ከዛ አስተሳሰቡ አቆጣጠሩ ሆነ፣ እምቢ አለ፣ ሮጠ። ከዛ በኋላ ግን የደረሰበትን ደግሞ እናያለን። በጣም ጥሩ ቦታ ላይ እግዚአብሔር አደረሰው። የእግዚአብሔርን ስራ በትክክል ሰርቶ አለፈ። እንደ እግዚአብሔር ፕላን አለፈ። እንደገና ሌላ ደግሞ ሰው ማነው ሙሴንም ማንሳት እንችላለን። ሙሴ የፈርዖን የልጅ ልጅ ተብሎ መጠራትን እምቢ አለ። ግን የጀመረው ከማሰብ ነው። እምቢ ብሎ ወጣ። ያሰበውን አደረገው። ያደረገው ነገር ግን ይህን እንደ ሙሴ ያለ መሪ እስከማይገኝ ድረስ እግዚአብሔርን አክብሮ ያንን ሁሉ ሕዝብ ነፃ አውጥቶ ለማለፍ እስኪችል ድረስ አድርጎታል። ስለዚህ ፊልጵስዩስ ላይም እንደሚለን የመጀመሪያው ነገራችን ልንቆጣጠረው የምንችለው፣ manage ልናደርገው የምንችለው ነገር ሀሳባችንን ነው። ሀሳባችንን መቆጣጠር ከቻለን፣ ራሳችንን መግዛት ከቻለን፣ እነዚህን ነገሮች ራሳችን ማስለመድ ከቻለን፣ እውነተኛ የሆነውን ነገር፣ ጽድቅ ያለበትን ነገር፣ ጭምትነት ያለበትን ነገር ማሰብ የምንችል ከሆነ፣ ራሳችንን ለዚህ ነገር ማስለመድ የምንችል ከሆነ፣ መንፈስ ቅዱስ በተነሳ ሰዓትና መስራት በሚጀምር ሰዓት በጣም በቀላሉ መስራት፣ በጣም በቀላሉ ከኛ ጋር መሆን፣ በጣም በቀላሉ እሱ ያሰበው መፈጸም ይችላል። እና እንግዲህ surf ስለማድረግ ነው የተነጋገርነው። Surf ለማድረግ ስትዘጋጁ ወይም ለማገልገል ስትዘጋጁ መጀመሪያ እነዚህን አራት ነገሮች ራሳችሁን እንድታስለምዱ ጠይቃችኋለሁ። እንደሚገባ መኖር፣ ሀሳብን መቆጣጠር፣ ጽድቅ የሆነውን ነገር ብቻ አስቡ ሲባል ጽድቅ ያልሆነ ሀሳብ አለ ማለት ነው። ጭምትነት ያለበትን አስቡ ሲባል ጭምትነት የሌለበት ሀሳብ አለ ማለት ነው። እንደገና ደግሞ እውነተኛ የሆነውን ነገር አስቡ ሲባል እውነተኛ ያልሆነ ሀሳብ አለ ማለት ነው። So ራሳችንን setup ኣችንን በዚህ መልኩ ከሰራነው መንፈስ ቅዱስ ማዕበሉን ባስነሳው ሰዓት፣ በእኛ ህይወት መስራት በጀመረ ሰዓት በጣም በቀላሉ መስራት እንችላለን እና ከአሁኑ ራሳችንን እናዘጋጅ። ደቀ መዛሙርቱ ለ3 ዓመት ከ6 ወር ወይም almost 3 ዓመት በላይ ጌታ ኢየሱስ ሲያዘጋጃቸው፣ ሲሰራቸው፣ character ኣቸውን ሲያስተካክል፣ ሁሉን ነገር ሲያደርግ ነበር። ስለዚህ መንፈስ ቅዱስ በወረደ ጊዜ የዛኑ ቀን የወረደ ቀን ጴጥሮስ ተነስቶ ማገልገል ጀመረ። ስለዚህ አሁን ጸሎታችሁ ራስን ወደ መስራት ይሁን። መንፈስ ቅዱስን እኛ የምናስነሳው አይደለም። እሱ በመጣ ጊዜ ግን አብሮን መስራት ይችላል። መጽሐፍ ቅዱስም እንደሚናገር በመጨረሻው ዘመን ከመንፈሴ በሰው ልጆች ሁሉ ላይ አፈሳለሁ ነው የሚለውና ያ መንፈስ በፈሰሰ ጊዜ የተሰራ character ኖሮን፣ የተዘጋጀ ማንነት ኖሮን እግዚአብሔርን ማገልገል እንችላለን እና ራሳችንን በዚህ መልኩ ደግሞ እንድናዘጋጅ አደራ እላችኋለሁ። በጣም አመሰግናለሁ። እግዚአብሔር ይባርካችሁ።